ጤና ይስጥልኝ፣ እንዴት አላችሁ? የዶክተር ምህረት ይጠየቃል Ask ዶክተር ምህረት ፕሮግራም ተከታታዮች፣ ዛሬም እንኳን ደህና መጣችሁ እንላለን። እንግዲህ በሳምንቱ አጋማሽ ላይ ደርሰናል። ዛሬ ሮብ ነው። አዲሱ ሳምንት እንዴት እየሄደ ነው? ሮብ እንግዲህ ያው ወደ ሰኞም ወደ አርብም ማዳላ ሳምንቱ አጋማሽ ላይ ያለ ነው። በእርግጥ ቅዳሜና እሁድ ከተጨመረ ሐሙስ ነው መሰለኝ የቀኑ የሳምንቱ አጋማሽ። ግን ብዙ ጊዜ ሮብን ነው እንደ አጋማሽ የምናየው፣ ምክንያቱም ቅዳሜና እሁድ ስለምናርፍ ሮብን ነው የሳምንት ግማሽ አድርገን የምናየው። ብዙ ጊዜ እንግዲህ ስራና እረፍት ያው ዘመዳሞች ናቸው። አንዳንዴ ስራ ፈትነትና እረፍት ያምታታል። ሰው በሚያርፍበት ጊዜ ስራ ፈት አይደለም። እንደውም ብዙ ጊዜ አንዳንዴ ሰዎች ደውለው ለሆነ ጉዳይ ፈልገዋቸው ምን እያረክ ነው ምህረት ሲሉኝ፣ ለምሳሌ እረፍት ላይ ነኝ ስሉ እንደው እግዚአብሔር ይመስገን እንደውም በቃ ጥሩ ሰዓት አገኘው ናና የሆነ ነገር ፈልጌ ነው ይላሉ። ግን ደውለው ስራ ላይ ነኝ ስላቸው አይ እንደው ስራ ላይ አልመሰልከኝም ለሆነ ጉዳይ ፈልጌ ነው ይላል። እና ብዙ ጊዜ ሰዎች እረፍትን የማክበር ችግር አለ። ያው ደግሞ ስራዬ ብሎ አቅዶ ገንዘብ መድቦ ቦታ ወስኖ ማረፍም ብዙ በእኛ ባህል የተለመደ አይደለም። Actually ሰዎች ከእረፍት ሲመለሱ more ደክመው ነው የሚገቡት። እንደውም ብዙ ሰው እረፍት የሚያስፈልገው ከእረፍት በኋላ ነው። ለቅሶ ቤት፣ ገበያ፣ የቀረ ኮተት ምንም የማይገባበት የለም እረፍት። አንዳንድ ሀገሮች እረፍት መውጣት ግዴታ ነው። የእረፍት ባጀት አለ። እረፍት ለሚወጡ ሰዎች የሚሰጥ ገንዘብ አለ። ሰዎች ከደሞዛቸው ላይ ለእረፍት ያጠራቅማሉ። ያላዩትን ሀገር ያያሉ። ብዙ የጉልበት ስራ የሚሰሩ ሰዎች በቃ ወይ ባህር ዳር አካባቢ ወይንም እንደዚህ ጸጥ ያለ ቦታ ሄደው ሰውነታቸውን በማሳረፍ ያርፋሉ። ደግሞ ቁጭ ብለው የሚውሉ ሰዎች እና ብዙም አካላዊ እንቅስቃሴ ስራ የሌላቸው ሰዎች ደግሞ በቃ ሰውነታቸውን እጅግ የሚፈትን፣ የሚያንቀሳቅስ፣ በእግር የሚያስኬድ ነገር ያሉ ደግሞ ብዙም ለአዳዲስ ነገር ጉዞ የማያረግ ሰዎች፣ ስራ ያላቸው ሰዎች በጉዞ ያሳልፋሉ። ፓይለት ወይንም ደግሞ flight attendant አይነት ወይም ደግሞ ስራቸው ጉዞ የሚበዛባቸው ሰዎች ደግሞ ከቤተሰብ ጋራ እረፍታቸውን ያሳልፋሉ። እናንተ እንዴት ነው እረፍታችሁን የምታሳልፉት? እረፍትን እንዴት ነው የምታከብሩት? ሰዎች እረፍት ላይ ሲሆኑ እናከብራለን ወይ? እንግዲህ የሰው ልጅ ብዙ ማረፍ ያለበት ፍጡር ነው። እንደምታውቁት ሰው በየቀኑ አንድ ሶስተኛውን ተኝቶ ነው የሚያሳልፈው። የአንጎላችን ምን ያህል እረፍት እንደሚያስፈልገው ሰውነታችንም ጭምር ነው። በነገራችን ላይ ያው በምናርፍበት ጊዜ ቀን ስንሰራ የዋልነውን ሁሉ memory ውን የምናከማችበት long term memory ወይም ደግሞ የማስታወስ ችሎታችን የሚገነባበትም ሰዓት ነው። ሴሎቻችን የሚታደሱበት የሚፈወሱበት ሰዓት ነው። ለዚህ ነው ብዙ እንቅልፍ የማይተኙ ሰዎች የመርሳት ችግር የሚያጋጥማቸው፣ በቀላሉ stressed የሚሆኑት፣ irritated የሚሆኑት፣ ለበሽታ የሚጋለጡት፣ immunity ያቸው በጣም low የሚሆኑ። ስለዚህ እረፍት ለሰውነታችን ጠቃሚ ነው። እንዲሁም ደግሞ በሳምንት ውስጥ እንግዲህ 2 ቀን ካረፍን በአመት በ50 ስታባዙት በጣም ብዙ ነው አደለ? 50 ሳምንት ካለ 2 ቀን ያረፈ ሰው 100 ቀን ያርፋል ማለት ነው። እና ካላረፍንበት በጣም loss ነው ማለት ነው። እንደገና ደግሞ እንደምታውቁት የሻይ break አለ፣ የምሳ break አለ፣ የቁርስ አለ። መጨረሻ ላይ እኮ የምንሰራውና ጉልበታችን የምናባክነው በጣም ትንሽ ነገር ላይ ነው። እንደውም አሁን አንዳንድ ሀገሮች 4 day week የሚባል፣ 3 day week ሁሉ የጀመሩ አሉ። ግን 4 ቀን ሰርቶ 3 ቀን ማረፍ የሚለው እኔ የሰው ልጅ በደንብ ከሰራ 4 ቀን ሰርቶ 3 ቀን ማረፍ ይችላል የሚል እይታ አለኝ። ግን ቢያንስ ግን እንደው ፈጣሪም እንደመደበው በሳምንት አንዷን ቀን ማረፍ አስፈላጊ ነው። ቅዱሳት መጽሐፍት እንግዲህ ፈጣሪ ሙሉን ከሰራ በኋላ አረፈ ይላል። ስለደከመው ሳይሆን የምናርፈው ለድካም ብቻ አይደለም፣ ግን የሰራነውን ስራ አይተን ህይወታችንን ለመገምገም፣ በአጠቃላይ በስራ ውስጥ በምንሆንበት ጊዜ ከብዙ ነገሮች ጋር ስለምንለያይና ነገሮች ውጣ ውረድ ስለሚኖር እንደገና ወደ ቦታችን reset ለማድረግ ራሳችንን center of gravity ያችንን፣ focus ኣችንን፣ priority ያችንን understand ለማድረግ ነው። ስለዚህ በሳምንት የምናርፍ ከሆነ፣ በየቀኑ የምናርፍ ከሆነ፣ በቀን ውስጥ ደግሞ ብዙ ጊዜ የምናርፍ ከሆነ፣ በአመት ደግሞ የሚባለው እረፍት በጣም ጠቃሚ ነው። እንግዲህ ለተማሪዎች 2 ወር እረፍት ይሰጣል በክረምት፣ ጥሩ ነገር ነው። መምህራንም አርፈው ለአዲሱ ዓመት እንዲዘጋጁ፣ ምክንያቱም ማስተማር ከባድ ስራ ስለሆነ። ሌሎቻችን ግን ቢያንስ 2 ሳምንት፣ 3 ሳምንት፣ ቢያንስ አንድ ሳምንት personal retreat ጥሩ ነው። ሰው ለራሱ የሚያጠፋው ጊዜ ደግሞ የቀረውን እረፍት ጊዜ ደግሞ ከቤተሰብ ከቤተ ዘመድ ጋር ሆኖ የማይረሱ ጊዜዎችን ማሳለፍ ጥሩ ነው። አለበለዚያ እረፍት ተጠራቅሞ ተጠራቅሞ መጨረሻ ላይ ሸክም ሆኖ ጡረታ ሆኖ ሲመጣ እጅና እግር ይረዝማል። ብዙ ሰዎች ጡረታ ሲመጡ ቶሎ አርጅተው የሚሞቱት ጡረታ ሳይወጡ እረፍትን manage ማድረግ ስለማይችሉ full time እረፍት ውስጥ ሲገቡ ምን ያደርጉታል? አቤት ሸክም በጣም ነው የሚከብደው። ስለዚህ ሁላችንም ይሄን እንድናስብ እንደው እንደ አጋጣሚ ያነሳሁት ነው። ያው ለሮብ እንግዲህ ምስጋና ማቅረብ አለብን። ምክንያቱም በሮብ ሰበብ የተነሳ ሀሳብ ነው። ከዚህ ጋር አያይዤ እንግዲህ አንድ ጥያቄ፣ አጠር ያለ ጥያቄ፣ ይህንንም ሀሳብ እያሰባችሁ አቀርብና ከአንድ የፕሮግራማችን ተከታታይ የተላከ እሱን ደግሞ ለመመለስ ሞክራለሁ። እና ጠያቂያችን ምስጋናን አቅርበው ብዙ ቪዲዮዎችን እንከታተላለን፣ ጓጉተን የምንጠብቅ ብዙዎች ነን። ከዛ ወደ ጥያቄ ስገባ ብለው የ28 ዓመት ሴት ነኝ። በዲግሪ ከተመረቅኩ 5 ዓመት አለፈኝ። አሁን ላይ አንድ የግል ተቋም ላይ በ IT ሙያ እየሰራው እገኛለሁ። እያስጨነቀኝ ያለው ምን መሰለ፣ ቋንቋ ላይ ደካማ የምባል ሰው ነኝ። እንዲህ መሆኑ ደግሞ ባለሁበት የስራ ገበታ ላይ ብቁ አልሆን ይሁን እና ለወደፊትስ በስራ ገበታ ላይ ችግር ይፈጠራል። እንዴት ነው የምወጣው? ቤተሰቦቻችን ያልተማሩ ነበሩ እና አጎታችን ፊደላትንና ማንበብን ያስተምረን ነበር እና ጎበዝም ነበርኩ። ሆኖም ግን እኔ ጎበዝ ነኝ ብዬ የማስበው ለካ ፊደላትን ከመገጣጠም ውጭ ትርጉሙን አላውቅም። እንደዛም ሆኖ ወደ ክረምት ላይ ከጓደኞቼ የቋንቋ ትምህርት ተምረው በጣም ጎበዝ ሆኑ። ከእነሱ ጋር ራሴን ማነጻጸርና ከእነሱ አንጻር ብዙም እውቀት እንደሌለኝ ማሰብ ጀመርኩ እና ተመርቄ እስከወጣ ድረስ ጻፍ የሚል ጥያቄ ስጠየቅ አልጽፍም ነበር እና አሁን ላይ ልክ እንዳልነበር አስባለሁ። ሆኖም የቋንቋ ችሎታዬን እንዴት ማሳደግ እንዳለብኝ ደግሞ ግራ እጋባለሁ። ፊልም ለማየት እሞክራለሁ ግን ለውጥ የለኝም እና እንዴት ማድረግ እንዳለብኝ ምን ትመክረኛለህ? ስለ ምክሮች በጣም አመሰግናለሁ ይላሉ ጠያቂያችን። ይሄ I think በጣም አስፈላጊ የሆነ ክህሎት ነው። በአጠቃላይ ትልቁ ውድቀት ያለው እንግዲህ የትምህርት system ኣችን ላይ ከተፈጠሩ ክፍተቶችና ግድፈቶች አንዱ ሰዎች የቋንቋ አቅማቸው ወይም ደግሞ የቋንቋ ክህሎታቸውን የሚያሳድጉበት ዲስፕሊን አለመኖሩ ነው። እንግዲህ ቋንቋ በምንልበት ጊዜ አንዱ መናገር ነው፣ ሌላው ማዳመጥ ነው፣ ሌላው ማንበብ ነው፣ ሌላው መጻፍ ነው። እነዚህ በጣም የቋንቋ core ናቸው። ሁሉም ሰው እንግዲህ ብዙ ሰው ምን ያህል ማዳመጥ እንደማይችል ብዙ ሰው አያውቅም። በነገራችን ላይ ለ5 ደቂቃ አንድ ነገር ነግሬያችሁ እስኪ እንደገና የሰማችሁትን ንገሩ ብል አብዛኛው ሰው በደንብ የሰማውን ነገር ለማስታወስ በሚችል መንገድ የማዳመጥ ችሎታ የለውም። ሌላው እንግዲህ ማዳመጥ እኔ በተለይ የአእምሮ ሕክምና specialize ባረኩባቸው 4 ዓመታት ውስጥ continuously የተማርነው ነገር ማዳመጥ ነው። እንደውም አንድ ጊዜ ከዛ ፕሮግራም ጨርሼ ስመረቅ ብዙ ጊዜ እናገረዋለሁ ይህን ነገር። የፕሮግራማችን ዳይሬክተር የክብር እንግዳ ሆነው የመጡትን ለ50 ዓመት ያህል psychoanalyst psychotherapist የነበሩትን ዶክተር ጠርታቸው በዚህ ሙያ ውስጥ በጣም ቀላል ሆኖ ያገኙት ነገር ምንድን ነው ብላ ስትጠይቃቸው ያው ማዳመጥ ነው ይሏታል። እና ከባድና ውስብስቡስ አሁን እርሶ 50 ዓመት ሰርተዋል፣ እስካሁን ድረስ አስቸጋሪ ብለው ያገኙት ነገር ሲሏቸው ማዳመጥ ነው ብለው ይመልሳሉ። ምክንያቱም ጆሮ ያለው ሁሉ ይሰማል። መስማት ከማዳመጥ በጣም የራቀ ነው። ማዳመጥ በጣም ብዙ layer አለው። ምናልባት አንድ ቀን በዚህ ላይ ለብቻው ፕሮግራም እሰራለሁ። ስለዚህ ማዳመጥ የመናገር መሰረት ነው። ማንበብ የመጻፍ መሰረት እንደሆነ ብዙ ጊዜ ማዳመጥ ከመናገር ይለያል። መናገር በምንልበት ጊዜ ለምሳሌ ከሰዎች ጋር የተለያየ አቋም ካለን ሙግት መቻል debate ማለት ነው። ደግሞ ተመሳሳይ ቡድን ውስጥ ከሆንን ውይይት ወይም ደግሞ discussion መቻል፣ አንድን ሀሳብ አብሮ መገንባት ማለት ነው። Debate ደግሞ ከተቃራኒ ቦታ ላይ ተነስተን የቃላት ጉልበትን በመጠቀም ሀሳብን አንዱ የሌላውን challenge እያደረገ የተሻለ ሀሳብ ላይ የምንደርስበት ነው። Dialogue ደግሞ ከሰዎች ጋር ቁጭ ብለን ሀሳብ የምንለዋወጥበት መንገድ ነው። ሌላው ደግሞ discourse ወይም ደግሞ ንግግር ማድረግ፣ አሁን እኔ discourse እሰጣለሁ እዚህ ወይም ደግሞ ጉባኤ ተሰብስቦ audience ባለበት case ኤን አረጋለሁ፣ ብዙ ፖለቲከኞች የሚያደርጉት እንደማለት ነው። እና እነዚህ የመናገር ችሎታዎች ከማዳመጥ ጋር በጣም የተያያዙ ናቸው። ስለዚህ ቋንቋን እንዴት ላሻሽል የሚባለው የሰው ልጅ ማዳመጥ አለበት interested ሆኖ። እዚህ ጋር የሚመጣው እንግዲህ የእናት ቋንቋ ወይም ደግሞ mother tongue የምንለው ያደግንበት አፍ የፈታንበት ቋንቋ አለ። እሱም ማደግ ይችላል። Limitlessly ያድጋል። ቋንቋ በጣም fluid ነው፣ በጣም የሚያድግ ነገር ነው። አእምሯችን ከቋንቋ ጋር የተፈጠረበት መንገድ actually ቋንቋ የሌላውን የአእምሯችን ክፍል ሁሉ የመቆጣጠር ያለው፣ እንደውም ፍልስፍና ላይ ultimately ፍልስፍና ሁሉ ወደ ቋንቋ boil down የሚያደርግበት የፍልስፍና አይነት ሁሉ አለ። ያው dominant ነው actually።
ወደ መጨረሻ የመጣው ፍልስፍናም እሱ ነው። ከዛ ቀጥሎ እንግዲህ ማንበብ ነው። የሰው ልጅ ተናጋሪና አዳማጭ ፍጥረት ብቻ ሳይሆን ደግሞ አንባቢ ነው። እንግዲህ ለሺህ ዓመታት የሰው ልጆች በአሁኑ ጊዜ ራሱ በየዓመቱ በብዙ መቶ ሺህ መጽሐፎች ይታተማሉ። አሁንም እየታተሙ ነው። አንዳንድ ጊዜ ትልልቅ library bookstore ገብታችሁ overwhelm ነው የሚያደርገው። አንዳንድ library ዎች አሉ 250 ሚሊዮን አይነት ያህል መጽሐፍ ያላቸው። በጣም ከባድ ነው። ብዙ ነገር አለ በዓለም ላይ፣ በየነገሩ የሌለ መጽሐፍ የለም። ያ እንግዲህ ሰው ያነበዋል ተብሎ የተጻፈው፣ ከጀርባው ግን ያንን መጽሐፍ የጻፉ ሰዎች አሉ። እና ሰዎች ሳያነቡና ሳይጽፉ በቋንቋ ብቃት ላይ ሊደርሱ አይችሉም። የመጻፍ መሰረት ማንበብ ነው። የመናገር መሰረት ማዳመጥ ነው። ይሄ በጣም important ነው። ስንናገር እያዳመጥን መሆን፣ ራሳችንን ማዳመጥ አለብን፣ ሰዎችን ማዳመጥ አለብን። ስንጽፍ እያነበብን ነው። የምንጽፈውንም ካነበብን በኋላ ነው መጻፍ ያለብን። ሳያነቡ የሚጽፉ ሰዎች ያው ጽሁፋቸው ከነሱ ቁመት አይበልጥም። ብዙ አንብበን በምንጽፍበት ግን ባነበብናቸው መጽሐፍት ጸሐፊዎች ትከሻ ላይ ቆመን ስለምንጽፍ ዘለግ ያለ ነገር ለመጻፍ ይቻላል። ስለዚህ ወደ ጠያቂያችን ጥያቄ ስመጣ ይህን እንግዲህ በደንብ በሰፊውና መሰረት ባለው መንገድ ለማውራት የፈለግኩት የብዙዎቻችንን ጥያቄ እንዲመልስ ነው። እና ቋንቋ ለማሻሻል ተናጋሪ መሆን አለብን። ከአንድ ሰው ጋር ማውራት መቻል አለብን። በጣም ወጥ በሆነ መንገድ ከብዙ ሰዎች ጋር ለብዙ ሰዎች ማውራት፣ መሟገት፣ መወያየት የሚለውን ነገር፣ ሀሳብን ባጭሩ መግለጥ፣ በረጅሙ መግለጥ፣ ሀሳብን ከስሜት ጋር መግለጽ፣ ያለ ስሜት መግለጽ፣ ሀሳብን በመረጃ ደግፎ በማስረጃ ማቅረብ፣ ሀሳብን ደግሞ ሊኮረኩር በሚችል በ humor ወይም በሚያስቅ መንገድ በታሪክ ደግፎ ማውራት፣ ብዙ ነገር አለ። ማውራት በጣም ሰፊ ነገር ነው። በነገራችን ላይ እንደምናስበው ቀላል አይደለም። ከዛ ቀጥሎ ለልጆች ማውራት፣ ለአዋቂ ሰዎች ማውራት፣ ለእንግዳ ሰዎች ማውራት፣ ለተጨነቁ ሰዎች ማውራት፣ ደስ ላላቸው ሰዎች ማውራት፣ በጣም intellectual ለሆኑ ሰዎች ማውራት፣ በጣም technical ለሆኑ ሰዎች ማውራት፣ ለወጣቶች ማውራት፣ እነዚህ ሁሉ የተለያየ የንግግር ነገር አለ። ስለዚህ ይሄ ነው እንግዲህ አንዱ፣ ይሄንን መለማመድ አለብን። ሌላው ግን እንግዲህ ማንበብ የሚለው ነገር ሌላ ሰፊ ነገር ነው። ወቅታዊ ነገር ማንበብ አለ። ጋዜጣ፣ ኢንተርኔት ላይ ገብተን ወቅታዊ ነገርን ካላነበብን አናቅም። ሌላው ነገር ደግሞ ታሪክን፣ ስነ ልቦናን፣ ፍልስፍናን፣ መንፈሳዊ ነገርን፣ ከዛ ደግሞ ሙያችንን የሚመለከቱ ነገሮችን፣ የፈጠራ ስራዎችን፣ ይሄ ሁሉ እንግዲህ ከንባብ የሚመጣ ነው። ሰዎች በማንበብ ውስጥ በጣም እየበለጸጉ ሲመጡ ለመጻፍ ብዙ ነገር እየቀለላቸው ይመጣል። ነገር ግን ማንበብ እንደ መብላት ከሆነ መጻፍ ደግሞ exercise እንደማድረግ ነው። የበላ ሰው ሁሉ exercise ማድረግ አይችልም እና ግን ያልበላ ሰው ደግሞ exercise ማድረግ አይችልም። ስለዚህ ማንበብን እንደ መብላት በደንብ regularly የተመጣጠነ ጤነኛ ንጹህ ነገር ከበላን exercise ለማድረግ የተሻለ ነገር አለን። ግን ምግብ exercise ን አይተካም። ከዛ ደግሞ በአቅማችን ጀምረን ወደ መጻፍ መምጣት አለብን። እንግዲህ ጠያቂያችን ያነሱት ጥያቄ በጣም ጥሩ ጥያቄ ነው። ይህንን በማስተዋሎት የመጀመሪያ credit ሊያገኙ ይገባል። ስለዚህ ቅድም እንዳልኩት ሰዎችን ማዳመጥ ከቻሉ ለሰዎች መናገርን ደግሞ ቀስ እያሉ መማር፣ ማዳመጥ መብላት ከሆነ መናገር ደግሞ exercise ማድረግ ነው። ከዛ ደግሞ ቅድም እንዳልኩት ብዙ ዘውግ ያላቸውን ነገሮች መጻፍ ከቻሉ፣ ከጽሁፍ አንጻር ከማንበብ ከቻሉ፣ በማንበብ ራስዎትን እያበለጸጉ ሲመጡ ከዛ ደግሞ ቀስ እያሉ መጻፍን exercise ማድረግ። መጀመሪያ መጻፍ ያለብን ለብዙ ሰው ሳይሆን ለአንድ ሰው ነው። ደብዳቤ መጻፍ፣ ሀሳባችንን በጽሁፍ መግለጽ፣ የተማርነውን ነገር ቤት ስንገባ ባጭሩ ጽፈን ማስቀመጥ፣ ያነበብነውን ነገር summarize አድርጎ መጻፍ፣ አጭር ጉዳዮችን ወስደን አስፍቶ መጻፍ፣ በአማርኛ ያነበብነውን በእንግሊዝኛ መጻፍ፣ በእንግሊዝኛ ያነበብነውን በአማርኛ መጻፍ፣ all kinds of things። እንግዲህ ከመጻፍም ከማንበብም አንጻር ከመናገርም ደግሞ ወደ አዲስ ቋንቋ ስንገባ ደግሞ ያው ከሆሄያቱ ወይም ደግሞ ከፊደላቱ ጀምረን ቃላት የ word power ማሳደግ፣ dictionary ማለት ነው። ከዛ ቃላትን ገንብቶ አረፍተ ነገር የመስራት፣ አረፍተ ነገሮችን ገንብቶ አንቀጽ፣ ከዛ ወጥ የሆኑ ጽሁፎችን ከአጫጭር essay ዎች ጀምሮ እስከ መጽሐፍ ድረስ ሊሄድ ይችላል። እንግዲህ ይሄ የረጅም ጊዜ ጉዞ ነው። እንግዲህ እርስዎ ዛሬ ይሄንን ጉዞ በዚህ በሰጠሁት structure መሰረት ቢቀጥሉ ይጠቀማሉ ብዬ አስባለሁ። እንግዲህ ለሁላችንም የሚጠቅም ሀሳብ እንዲሆን በማሰብ ፈረስ ያደርሳል እንጂ አይዋጋም እንደሚባለው እነዚህን ሀሳቦች ከሰጠው እናንተ ደግሞ እንድታዳብሩት ጋብዛችኋለሁ። ነገ ደግሞ በሌላ ጉዳይ እንገናኛለን። እስከዛው ደህና ቆዩን።